ያልተነበቡት ገጾች። እነኚህ ያልተነበቡት ገጾች ምንድን ናቸው? ሰላም ጤና ይስጥልኝ ውድ የስነ ዩቲዩብ ተከታታዮች፣ ሀገር ከቤተሰብ እንደሚጀምር ሁሉ ቤተሰብ ደግሞ ከልጆች ይጀምራልና እኛም አሁን ያለውን የልጆች አስተዳደግ ከባህል፣ ከእምነትና ከታሪክ አንጻር ሲቃኝ ይመስላል የሚለውን በሰፊው አዘጋጅተን ወደ እናንተ መጥተናል። አብራችሁ እንድትሆኑ በአክብሮት እንጋብዛለን።
ልጆች በእነኚህ በአራት ነገሮች ይማራል። በመስማት፣ በማየት፣ በማድረግና ጥያቄና መልስ በመጠየቅ ይማራሉ። ልጆች በማየት ይማራሉ ስንል ልጆቼ ጥሩ ስነ ምግባር እንዲኖራቸው እቤት እኔ ምንድን አይነት ነገር ነው እያደረግኩ ያለሁት? ምን አይነት አባት ነኝ? ባለቤቴን የማከብር፣ ቤቴን የማከብር፣ ልጆቼን የማከብር፣ የምወድ፣ ለሚጠይቁኝ ጥያቄ መልስ የምሰጥ አባት ነኝ ወይ ነው። እዚህ ጋር እንግዲህ ሁሉም ነገር ወደ ራሳችን ነው የሚመጣው። ምክንያቱም እነሱ ለእኛ የተሰጡ አደራዎች ናቸው ብለናል። ስለዚህ እኛንን እነሱን አንጸን ማሳደግ ያለብን ከኛ የተሻሉ ከኛ የላቁ ልጆች እንዲሆኑ የኛ ስራ ነው የሚጠበቀው። እና በማየት ይማራሉ ስንል ብዙ ነገሮችን ማንሳት እንችላለን። እንደው በጥቂቱ በቤታችን ውስጥ ካለው እናንሳ። ልጆቻችን ቴሌቪዥን ያሉ አይደለ? ምን አይነት ቴሌቪዥን ነው እያዩ ያሉት? የልጆች ፕሮግራም የሚባሉ ብዙ አሉ። በእያንዳንዱ ጣቢያ ለልጆች ብለው ጧት ጧት የሚያዘጋጇቸው ፕሮግራሞች አሉ። እነኛ ፕሮግራሞች አሻንጉሊት ተላብሰው መጡ እንጂ እውነት ለልጆች የሚመጥኑ ናቸው ወይ? ይህን ማየት እንግዲህ አንተ ድርሻ ነው የሚሆነው። ምክንያቱም እነሱ የሚያውቁት ነገር የለም። ለልጆቹ ሲቀርብ ያ ቴሌቪዥን እንትን ፕሮግራም በሚስባቸው መልኩ ነው የተለያዩ እንቅስቃሴዎች የሚሯሯጥ ምናምን አለና ልጆች ደግሞ ያን ፈጣን ስለሆኑ ያን ፈጣን እንቅስቃሴ ይወዱታል። ምን አይነት ነው አሁን እንያቸው የቴሌቪዥን ጣቢያዎች ለልጆች ብለው የሚዘጋጁት ካርቶን ነው፣ ነገር ግን ጦርነት ነው፣ ተንኮል ነው የሚያስተምረው። እኔ ብቻ ልብላ አልጠግባይነትን ነው የሚያስተምረው። እስቲ እኔ በቀላሉ እስቲ አንዱን ቴሌቪዥን ጣቢያ ከፍተህ የልጆች ካርቶን የለበሰው ነገር ግን የያዘውስ መልእክት ምን አይነት መልእክት ነው የያዘው? ለልጆች የሚጠቅም ነው? ልጆች የሚያስተምር ነው? ካርቶን ስለለበሰ ብቻ የልጆች ፕሮግራም ነው ተብሎ ስለተላለፈ ብቻ ምታሳይ አባት ከሆንክ እንግዲህ አንተ ጋር ነው ጥፋቱ ያለው፣ ያስተላለፈው አካል ጋር አይደለም። ምክንያቱም አንተ ባትከፍተው እሱ ስላስተላለፈው ብቻ አንተ ልጆች ያሉ ማለት አይደለም። እና እያንዳንዱ ነው ስስትን ነው የሚያስተምራቸው። አንዱ አንዱን ሲነጥቀው፣ አንዱ አንዱን ነጥቆ ይሮጣል። ከዛ በኋላ መጋደል፣ መታኮስ፣ እንዴት ሰው ማጥፋት እንዳለባቸው ሲያድጉ እንዴት አይነት ገዳይና ጨፍጫፊ እንደሚሆኑ ነው እኮ የሚያስተምረው። ይሄ ልብ ብላችሁ አይታችሁ ታውቃላችሁ? እስቲ ቃኙት። እንደ Tom and Jerry ን ተውት፣ እሱ ተንኮል ነው የሚያስተምረው። እሱ ሙሉውን እንተው። ከሱ ውጪ አሉ የምንላቸው ቴሌቪዥን ፕሮግራሞች አሉ ለልጆች ብቻ ብለው የሚሰሩ፣ እንያቸው እስቲ። ካርቶን ለበሱ እንጂ በጣም መጥፎ ስነ ምግባር ነው ያላቸው። በጣም ልጅህ ያንን መሳሪያ መቼ አድጌ ይዤው ነው የሚለው። ያንን መከትከቻ መቼ አድጌ ይዤው ነው ሻሞላውን፣ እንደዛ ነው የሚያስበው። እኔም ይዤው ልክ እሱ እንደገደለው ከላይ ወጥቼ መቼ ነው የምገለው? ያንን ነው እኮ የሚያስበው ልጅ። ይሄን አስተውለሃል? የምትከፍታቸው ቴሌቪዥን ጣቢያዎች የልጆች ብለህ ለልጆችህ ይሆናሉ ወይ? ልጆችን አንተ ነው የምትሰራቸው፣ ሌላ ሰው አይደለም ይሰራል። እኔ ለምሰራቸው፣ እኔ ሰርቼ ለሀገር ለማስረክባቸው ልጆች፣ ምክንያቱም ቤት አታኖራቸውም፣ ሰርተህ ለማህበረሰብ ነው የምታስረክበው፣ ለሀገር ነው የምታስረክበው፣ የራሳቸውን አስተዋጽኦ እንዲያደርጉ። ስለዚህ ይመጥናሉ ወይ ያ ነገር ለልጆቼ ይመጥናሉ ወይ የሚለውን ታያለህ። ስለዚህ ያ የማይመጥን ከሆነ ምን ማድረግ አለብኝ? መንፈሳዊ ነገሮች እንዲያዩ አደርጋቸዋለሁ። መንፈሳዊ ነገሮችን አይተው በተረፈው ደግሞ እኔ የራሴን ነገር ጨምርባቸዋለሁ። እንዴት መንፈሳዊ መንገዳቸው ማጠንከር እንዳለባቸው። ሙስሊም ከሆኑ ወደ መስጊድ ልካቸዋለሁ። ቁርአን ይቀራሉ። ጥሩ ስነ ምግባር ነው ተምረው የሚመጡት። ክርስቲያን ከሆኑ ወደ ሰንበት ትምህርት ቤት ልካቸዋለሁ፣ ትንሽ ከፍ ሲሉ። እዛ ድረስ ግን እኔ የምጭንባቸው ነገር ወሳኝነት አለው።
ያባከንነው ትውልድ ይበቃል። ከዚህ በኋላ እስቲ ሰብሰብ እንበልና ወደ ራሳችን እንመለስና መልካም ልጆች እናፍራ። ለተበላሹትም እኮ ተጠያቂ እኛ ነን። ሌላ ሰው አምጥቶ አልሰጠንም አይደለም። ስለዚህ ያኛውን ጥፋታችንን በእነኚህ ልጆች እጃችን ላይ ባሉት መካስ መቻል አለብን። በዚህ ማናደርግ ከሆነ፣ እንደዚህ ማናደርግ ከሆነ የከፋ ነገር ውስጥ ነው የምንገባው። እያየን ነው። እስቲ ወደ ቴሌቪዥን ከገባን ዘንዳ ሙሉውን እንየው እስቲ። ቴሌቪዥን ለልጆች የሚሆን ለማህበረሰብ የሚጠቅም ነገር የሚያስተላልፈው ምን ያህል percent ነው? ምክንያቱም የማያቸው ፊልሞች የዕለት አንድ ቀን ተጽፎ አንድ ቀን የሚደርሱ ይመስላሉ። ኮፒ ከዛ ጋር ኮፒ አድርጎት ያመጣል። እዚህ ጋር ከኛ ጋር ሊያዋህደው ስል ሌላ ጣጣ ብልሽት ሽት ይላል። ኮፒ የተደረጉ ነገሮች አይደለም እያየን ያለ ነው። ይሄ ማለት እንግዲህ ጥበብ በጣም ትልቅ ቦታ ያላት፣ ለሀገር ግንባታም ሆነ ሀገርን ለማፍረስ ትልቅ ቦታ ያለው ጥበብ ነው። ያን ጥበብ ግን ጥበበኞች እጅ ነው ወይ የወደቀው? አሁን ጥበበኞች ነን ብለው ሙዚቃም ይሁን ፊልም እየሰጡን ያሉ ሰዎች እውነት ለጥበብ ክብር አላቸው ወይ? ለጥበብ ክብር ካላቸው እንደዛ አይነት ፊልምና እንደዛ አይነት ሙዚቃ ከነ ክሊፑ እንዴት ይሰጡናል? እንመልከት ፊልሞቻችንን እንይ። ሲጀምር መጨረሻውን ታውቀዋለህ። ለምን ለብሩ እንደሚሮጡት ጥበብን ለማሳደግ፣ ጥበብን አሻግሮ ለትውልድ ለመስጠት ለምን አይሰሩም? ከዛ ጋር ኮፒ፣ ከዚህ ጋር ኮፒ፣ አንዱን ከዛ ጋር፣ አንዱን ከዚህ ጋር፣ አንዱን ከዛ ጋር ያደርጉና ይገጣጥሙትና በቃ እዚህ ጋር ጀመረ፣ አያት ዋስገዳ ፈቀራ፣ ከዛ ሄደ እነሱ ቤት ዘበኛ ሆነ፣ ተቀጠ፣ በቃ ወደዳት፣ አለቀ። ምንድን ነው ያስተላልፈው መልእክት? የሚሰሩት ስራ እኮ መልእክቱ ምንድን ነው? ምን ልል አስቤያለሁ የሚለውን እንኳን አያዩትም። ይቅርታ ስለወቀስኳችሁ። ቁጭ ብሎ ስራችሁን መገምገም ይቻላል። ገምግሙት። እኔ ከእናንተ አውቄ አይደለም። ያላያችሁት ባይሆንም እንዳላያችሁት ቆጥሬ እየወቀስኳችሁ ነው። አይታችሁት ነው የምታስተላልፉት እኮ። የሚጠቅመን ነው ወይ? የእኛም ባህልና ወግ የለበሰ ነው ወይ የምንሰራው ፊልም? ምን አይነት አልባሳት ተጠቀምኩኝ? እዚህ ጋር ጡቷን የሚያሳይ ሴት ልጅ፣ ከታች እምብርት ከላይ ጡት፣ በቃ ነች እኮ መሀሏ ነች። በጡትና በእምብርት መሀል ያለችው ቦታ ነች የምትሸፈነው። ያ የኛ ባህል ነው። አንድ ጥበብ እኮ የአንድን ሀገር ባህልና ወግ ማንጸባረቅ ነው እንጂ ማጥፋት አይደለም ያለበት። ያን እያደረጋችሁ ነው እናንተ፣ እናንተንም ይመለከታል። ምክንያቱም የምትሰሩት ፊልም ልጆችም አብረው ስለሚያዩት ነው። ነገ ጠዋት ራቁቷን፣ ዛሬ አንተ ራቁቷን የምትሄድ ሴት ፊልምህ ላይ አሳትፈህ አሰራህ። ነገ ጠዋት ልጅህ ምን አይነት ፊልም ነው የሚያሰራው? ምንም ልብስ ለዋ ላይ የሌለ ሴት ሊያሰራ ይችላል። ለምን? አንተ ጀምረህለታል። አንተ ከፍ አድርገህ እዚህ ጋር አደረስከው። ከላይም ይሄን ባዶ አድርገህ ሰጠኸው። ነገ ጠዋት እሱ ያለ ልብስ ስሪ፣ የምፈልገው ገጸ ባህሪ እንደዚህ አይነት ነው ብሎ ሊያሰራ ይችላል። ማን ነው ተጠያቂው? ይሄንም አንተ ነህ ተጠያቂው። አንተ በቀደድክለት መንገድ ነው የሚሄደው ልጅ። ስለዚህ ምን አይነት ፊልም ነው እየሰራው ያለሁት? ሀገር የሚገነባ ነው ወይ? ፊልም ሆኖ እንዲታይ እኮ ግድ ፖለቲካ መንካት የለበትም፣ ሃይማኖት መንካት የለበትም። ብሔር ብለው ያስቀመጡትን ሰዎች አንድ sample አለ፣ ብሔር ብለው ያስቀመጡት እሱንም መንካት የለበትም። ሁሉንም አንድ ላይ ያደረገ ሃይማኖት፣ ባህል፣ እምነት፣ ታሪክ ያለው ፊልም ብትሰራ ይታያል እኮ፣ ስለማይመስልህ ነው። በጣም ይታያል። አንተ የምትሰራው ይህን ያህል ሚሊዮን ያወጣሁበት ስላወጣህበት ብር ሳይሆን እንደዛ ሳውጥተህ ምን አይነት ፊልም ነው ያስተላለፍከው? እውነት ይገልጸናል ወይ ነው እኮ ትልቁ ነገር። የማይገልጸን ስለሆነ ያንተ ብዙ ብር እዛ ፊልም ላይ ማፍሰስ ብቻውን ጥቅም የለውም ማለት ነው። ሀገር እየገነባክ አይደለም። ስለዚህ በዚህ መልኩ ፊልሞቻችን ይቃኛሉ። የተረፈውን ለእናንተ የቤት ስራ ልስጣችሁ። ሙዚቃዎቻችን ላይ እንሂድ። ብዙዎች የማይስማሙበት አንድ ነገር አለ።
በተለይ አሁን ጥበበኛ ነን ብለው እየቀረቡ ያሉ ዘፋኞቻችን፣ ሙዚቃ ክሊፕ ሰሪዎቻችን አንድ ነገር ላይ ይስማሙ። የድሮ ሲባል አይወዱም፣ ያንገሸግሻቸዋል። እንግዲህ አንገሸገሻቸውም አቅለሸለሻቸውም አይቀርም። እውነታ እውነታ ነው። እኔ የምሰራው ግጥምና ዜማ ምን ያክል ጊዜ ይደመጣል፣ ቀጣይ ትውልድም ያደምጠዋል ወይ ብለህ ካልተጨነቅ